ውድ ቤተሰቦች፣ ትላንትና ፍቅር ቤት የተሰራ ቪዲዮ እንዴት አያችሁት? እኔ በጣም ነው የተገረምኩበት። የተገረምኩበትም ነገር ቢሆን በፍቅር ነው። በመጀመሪያ ደረጃ እንግዲህ ፍቅር ከዚህ በፊት አብርሽና እኔ ምንም አይነት ግንኙነት የለንም፣ ሰው እንዳሰበው አይደለም፣ በጓደኝነት ነው እና በእህትና በወንድምነት ነበረ ስትል ተናግራ ነበር። እሱንም የቱ ጋና የተናገረችው ሩታና አብርሽን ልታስታርቅ በመጣችበት እንግዲህ ሩታ ለአንቺ ስሜት አለሽ በምትላት ሰዓት አንቺ ከየት አወቅሽ፣ አንቺ ከየት ሰማሽ ብላ መልስ ሰጥታታለች። ግን እኛ ብዙውን ጊዜ አብርሽን ወደዋለው አፈቅረዋለሁ ስትለው ለፏ ሰምተን ነበር። ግን ያንን ክዳ ደግሞ እኔ እና እሱ ምንም አይነት ነገር የለንም ስትል ነበረ ለሩታ ስታወራት እየሰማ ነው ማለት ነው። እና ትላንትና እኔ የገረመኝ ነገር ፍቅር ለአብርሽ ምንም አይነት ቦታ ከሌላት፣ ካላሰበችው ወይም ደግሞ ማታፈቅረው ከሆነ ይሄን አክል በሳምሪ ላይ መጮህ፣ ይሄን አክል እያለቀሱ መሄድ እኔ በጣም ግራ ነው የተጋባኝ ማለት ነው። ወይስ እንዳለችም ሩታ ፍቅር ታፈቅረዋለች ለአብርሽ ማለት ነው። እዚህ ጋር እኮ ካፈቀረች እኮ ግልጸኝነት እኮ መናገር ትችላለች ማለት ነው። አፍቅሬዋለሁ፣ ወድጄዋለሁ፣ በቃ ከሱ ጋር መቀጠል ብላ አብርሽ ሌላ ቦታ እንዳይሄድ መቆጣጠር ትችላለች ማለት ነው። ግን ያንን እስካሁን ድረስ አብርሽ ከፈለገው ሴት ወጥቶ መግባት መብቱ ነው። ምክንያቱም ማሰር አይፈለግም። እዚህ ጋር ፍቅር ለአብርሽ ልታስረው አይገባም። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ቤተሰቦቼ ሰላም ሰላም ብያለሁ። በያላችሁበት ሰላማችሁ ብዝዝት ትርፍርፍ ይበልልኝ። ይህንን ቪዲዮ ከወደዳችሁ like፣ share፣ subscribe እያደረጋችሁ ቤተሰብ ሆኖ ለምታስወጡኝ ለምታበረታቱኝ ከልብ አመሰግናለሁ ውድ የአገሬ ልጆች። እና ትላንትና ደግሞ አብርሽና ፍቅር በጣም ነው የገረሙኝ ማለት ነው። አብርሽ ደግሞ የገረመኝ ነገር ቢኖር ማለት ነው ሩታ ጋር ሲሄድ አንቺ ልታሳብጅኝ ነው ወይ እቤት ግቢ እና ተመለሺ ብሎ ሩታን ይለምናል ማለት ነው። ፍቅር ጋር ሲመጣ ደግሞ ፍቅርም እንደዛ እንደምታስቢው አይደለም፣ እሱ የሚነግርሽ ነገር ማመን የለብሽም እያለ እንግዲህ ለፍቅርም ያባብላታል። እና በዚሁ አጋጣሚ አብርሽ ምን እንደፈለገ አላውቅም። ቤተሰቦች፣ ሩታ ነው የሚፈልገው ወይስ ፍቅር ነው የሚፈልገው ማለት ነው። አሁን እውነት ለመናገር በጣም ነገሩ እየበዛና እያስጠላ፣ ድራማም ቢሆን እያስጠላና እየደበረ እየመጣ ነው። ምክንያቱም እንዴት እንደሚሰሩት አላውቅም ማለት ነው። በተለይ ሰሞኑ የሚሰራ ቪዲዮ እንዳለ አንድ አይነት ነው፣ ምንም ነገር የሚለወጥበት እኔ እውነት ለመናገር ምንም ነገር ያየሁበት ነገር የለም ከሩታና ከእስማኤል በስተቀር። በቃ ለየት ያለብኝ ነገር ሩታና እስማኤል ብቻ ናቸው ማለት ነው። ግን ሌላ ነገር የሚሰራ ነገር አንድ አይነት ቪዲዮ ነው ብዬ ነው የሚቀርብልን ማለት ነው። ግን በቀረበልንም መሀል የሆነ የሚያስጠላና የሚደብር ነገር አለ። ምክንያቱም አብርሽ ፍቅርን የሚፈልጋት ከሆነ በሩታ ፍቅር ለምንስ ይጎዳል? ለምንስ ያለቅሳል? ለምንስ አንገቱ እስከሚያመው ድረስ አንገቱ ደፍቶ ይሄን አክል እስማኤል ራሱ እንደዚህ ሲናገረው ይሄ ነገር መናገር ነበር። ምርጫ ለምን አያረግም? ወይም ደግሞ ፍቅርን መርጦ ከፍቅር ጋር እሷ እንዳትናደድ just እንደ ትላንትና ማለት ነው። ትላንትና እንዳያቻት ፍቅር በጣም ተናዳለች። በጣም ተበሳጭታለች። አንተንም ፉአድንም አልፈልግም አብርሽንም አልፈልግም፣ በተለይ ደግሞ አብርሽንም አልፈልግም ብላ በአብርሽ ላይ ስትጮህ ነበረ። ያንን ነገር ክፍተት እንዳይፈጠር በአብርሽና በፍቅር መሀል ለምን ወደ ፍቅር አያመራም? ወይም ደግሞ እዚህ ጋር እኛ ባለትዳርም ስለሆነ ሩታንም ፍቅርንም አብርሽንም ስለወደድን ሳይሆን እውነተኛ ነገር ስንናገር ለምሳሌ ፍቅርን የሚፈልጋት ከሆነ ሩታ የራሷ ህይወት በቃ ህይወቴ ነው ስራዬ ነው ብላ ስትሰራ ደስተኛ ሆና ስትኖር እዚህ ጋር ሩታን ማገድ የለበትም ወይም ደግሞ ሩታን ተመለሺ ማለት የለበትም አብርሽ፣ ምክንያቱም እሱ ምርጫው ሌላ ስለሆነ ማለት ነው። እናም ደግሞ ተመልሰን ስንመጣ ደግሞ እዚህ ጋር ምርጫው ሩታ ከሆነች ደግሞ እንደዚሁ ፍቅርን መጉዳት የለበትም፣ ፍቅርን ደግሞ ማስለቀስ የለበትም። ምክንያቱም ወንድ ልጅ ነውና እና እነዚህ ደግሞ ሴቶች ናቸው ማለት ነው። ሴት ልጅ ደግሞ ስትጎዳና ስታለቅስ በጣም ታሳዝናለች ማለት ነው። እውነት ለመናገር ትላንትና ሩታ የራሷን ከዳኒ ጋር ሰርታለች፣ ፍቅርም የራሱ ካብርሽ ጋር ሰርታለች። ግን በዛ መሀል ፍቅር እንግዲህ ቦታ ቢኖራት ነው ብዬ ነው ማስበው። ይሄን አክል ጓ ያለችው፣ ይሄን አክል በቃ አብርሽ ላይ የምትጮኸው፣ እሱም ደግሞ እጇን ይዞ የሚያባብላት ነገር እኔ እንጃ። እኔ እዚህ ጋር ወንድምና እህት የሚባል ነገር አላምንበትም። ውስጣቸው የሆነ ነገር ስሜት ወይም የሆነ ነገር ቢኖራቸው ነው አብርሽና ፍቅር እንደዚህ የሚደረጉት እንጂ ወይም ደግሞ አብርሽ እኔ እንደሚመስለኝ አሁን የተመልካችም ወይም ደግሞ audience ፈርቶ ይሆናል ነው ምለው። ምክንያቱም ሩታን መርጦ ከሄደ ፍቅር እንዴት ጎዳህ ሊባል ነው። ፍቅርን ደግሞ ከያዘ ሩታን ደግሞ በጣም የሩታ ሁኔታ ደግሞ በጣም አለበት። በጣም ደክማለታለች። በጣም ለፍቅሩ ዋጋ ከፍላለታለች። ሩታንም ለመተው ደግሞ በጣም ግራ ተጋብቶታል ማለት ነው። ግን በዚህ መሀል አብርሽ የሆነ አንድ ውሳኔ ብትወስን፣ ምክንያቱም ፍቅር እንደ እህትህ አድርገህ ወደ ሚስትህ ተመልሰህ ሩታን አባብለህ ሩታ በጸባይ ለምነህ ሩታን ደግሞ ይዘህ ፍቅርና ሩታን አስታርቀህ ከዛም ደግሞ ፍቅር ከአንተ ጋር እንደ ወንድምነት ከሩታም ደግሞ እንደ እህትነት ሆናችሁ ብትሰሩ በጣም ደስ ይላል። እንደዚህ ነገር ብትሰሩ ነው እንጂ ይሄ ውጣ ገባ የሚባል ነገር በጣም ያስጠላል፣ በጣም ይደብራል። ስራም ቢሆን ማለት ነው። እና አንተም ደግሞ ከቻልክ ፍቅርና ፏድን አስታርቀህ ፍቅርና ፏድ እንደ በፊታቸው እናንተም አብርሽና ሩታም ደግሞ እንደዛ ቢቀጥሉ ደስ ይለኛል። እና በዚሁ አጋጣሚ የባካችሁ ለማንኛችሁ ሙስሊምን ብትሆኑ በዲናችሁ፣ ክርስቲያኖችን ብትሆኑ በሃይማኖታችሁ ባትቀልዱ በጣም ደስ ይለኛል። ምክንያቱም አሁን ትላንትና አብርሽ በጣም በቃ ስም እየጠራ እየማለ ነበር። ይሄ ነገር ስራ እንደሆነ ይታወቃል። ስራ እስከሆነ ድረስ ባትምሉ፣ በቃ በፈጣሪያችሁ ባታሾፉና ደግሞ በዛ ላይ ፉአድም ደግሞ በጣም እኔ እንጃ ወላሂ ምናምን ነገር እያለ ነበረ እንደዛ የሚል። በረመዳን ደግሞ እንደዚህ ነገር ባትጠቀሙ ደስ ይላል። እንግዲህ የሁለታችንም ጾም ነው። ይሄ ጾም ደግሞ ወንጀላችን የሚያሽርና የሚመረን አላህ ያድርገን እና በዚሁ አጋጣሚ ስለ ዲናችሁና ስለ ሃይማኖታችሁ ብትጠነቀቁ በጣም ደስ ይለኛል። በዚህ ናክል በቃ ለውሸት ላልሆነ ነገር እንደዚህ ብትምሉ በጣም እኔ እንጃ ግራ ነው የሚጋባው የእናንተ ነገር ማለት ነው። እዚህ ጋር እኛ ብሩ ብቻ ማየት አይደለም ያለብን፣ ወይም ደግሞ view ወይም ደግሞ ስራው። አንዳንድ ሰዎች አላችሁ ይስሩ ስራ ነው የምትሉ አይደለም። እዚህ ጋር እኛ ስራውን አይደለም ማየት ያለብን፣ ከጀርባችንስ ምን ይመጣል፣ የነገ ቤታችንስ ምን እናስቀምጣለን ብለን መጠንቀቅ አለብን ማለት ነው። በተለይ ስራ ይስሩ ትክክል፣ እኔ ስራ አይስሩም አልልም፣ ግን በዚህ ናክል ደግሞ መማሉ ምን አመጣ? ውሸት ነገር መናገር ሳይሆን መማሉ በውሸት እኔ እንጃ በእኛ ማለት በውሸት መማል በጣም ከባድ ነገር ነው። ስራ እንደሆነ ሁላችሁም ታውቃላችሁ። ሲቀጥል ደግሞ እነሱ ስራውን ያላቆሙት ድራማውን ያላቆሙት ያው audience ም ተመልካችም ሁሉም ስራ ድራማ እንደሆነ ትንንሽም YouTuber ኦች እንግዲህ ስራ እንደሆነ ድራማ እንደሆነ ሁላቸውም ስላወቁ ነው ስራው እየቀጠለ የሚሄደው ማለት ነው። ግን እየቀጠለ እያለም እንደዚህ ነገር ባታረጉ በጣም ደስ ይላል ማለት ነው። ሳምሪም እንግዲህ ከዚህ በፊት አሁን አፈቅረዋለሁ ትላለች ማለት ነው። እርግጠኛ ነኝ ትንሽ ቆይታ እኔ አብርሽን እፈልጋለሁ ማለቱ አይቀርም። ኧረ በጣም ነው የሚገርመው እውነት። እና በዚህ ሁሉም እውነት ሁለታችሁ ነው ዋነኛው ነገር ማለት ነው። ሁለት ሰው ነው ሲተሰማማ። ምክንያቱም ሩታም ወደ ትዳርዋ ብትመለስ አብርሽም ደግሞ ወደ ትዳሩ ተመልሶ ፍቅርም ደግሞ ከፉፉ ጋር ብትቀጥል ነው በጣም ደስ የሚለው ማለት ነው። እንደዚህ ከሆነ በጣም እኔ እንጃ audience ራሱ ይቀየማችኋል። በእናንተ ላይ ቂም ከሚትዙ ወይም ደግሞ audience ላይ የሆነ ነገር ጥላቻ ከሚኖር እንደኔ እንደኔ በቃ ተስማምታችሁ ብትሰሩ በጣም ደስ ይላል። እውነት ለመናገር ማለት ነው። እኔ እውነቴ ነው የምነግራችሁ። ለምን ብትለው በቃ አብርሽም ሌላ ነገር ስሜቱ ነው የሚገባው። በተለይ ደግሞ በሁለት ሴት ውስጥ አብርሽ በጣም እየተጎዳ ነው። ፍቅርንም እየጎዳ ነው፣ ሩታንም እየጎዳ ነው ማለት ነው። እና ሩታ ደግሞ የራሷን ህይወት እኔ አልፈልግም በቃ ይበቃኛል ብላ ስትጀምር ደግሞ አብርሽ ለምን ብሎ የሚለው ነገር በጣም ነው የሚገርመኝ ማለት ነው። ፍቅርም ስትመጣ ደግሞ እንደዛው ማለት ነው ለና በጣም የሚገርም ስለሆነ እርስ በርሳችሁ እባካችሁ ተስማምታችሁ ብትሰሩ በጣም ደስ ይለኛል። ፍቅር ደግሞ እስካላፈቀርሽው ደምሮ አብርሽ ከፈለገ ሴት መሆን መብቱ ነው ማለት ነው።